መንግስት በትግራይ ክልል የሰብአዊ ድጋፍ ተደራሽ ለማድረግ ቃል በገባው መሰረት አሁንም ድረስ ቃሉን ተግባራዊ እያደረገ ነው። ከሚያዝያ ወር ጀምሮ በአጋር አካላት አማካኝነት በተደረገ ድጋፍ እንኳን ከ4300 በላይ የሚሆኑ ምግብና ነዳጅ የጫኑ መኪናዎች ወደ ክልሉ እንዲገቡ ተደርጓል። ባለፉት 3 ወራት ብቻ ደግሞ 1 ሚሊዮን 81 ሺህ በላይ ሊትር ነዳጅ ተደራሽ ማድረግ ተችሏል። ይሁን እንጂ በቅርቡ ወደ ክልሉ ተጉዞ የነበረው አምባሳደሮችን ጨምሮ የአሜሪካና የአውሮፓ ህብረት ልዩ ልዑካንን ያካተተው ቡድን መሬት ላይ ካለው ጥሬ ሀቅ ያፈነገጠ የአንድ ወገን ትርክት ማስተጋባቱ ስህተት መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ላይ ተናግረዋል።
እንደሚታወቀው ወደ ክልሉ ለማስገባት ነዳጅ እንዲገባ ለማድረግ የተለያዩ አጋር አካላት ዩኤስኤድን ጨምሮ ሌሎችም እንደዚሁ ዝግጅት እያደረጉ መሆኑን በይፋ አሳውቀዋል። ከዛ ባሻገር በአየር ትራንስፖርትም እንደዚሁ ያለ ገደብ ድጋፍ እንዲጓጓዝ ለማድረግ መንግስት አሁንም ምቹ ሁኔታዎችን ፈጥሮ ድጋፍ ማድረግ እፈልጋለሁ ያለ አካል በሙሉ ሊጠቀምበት በሚችል ሁኔታ እነዚህ ምቹ ሁኔታዎች ተዘርግተዋል። በየብስ ትራንስፖርትም እንደዚሁ ማለት ነው። ስለዚህ እነዚህ ሁሉ መሬት ላይ ያሉ ሀቆች ሆነው ሳለ አሁንም መንግስት ክልከላ ባላደረገበት፣ ሰብአዊ ድጋፎች እንዲገቡ ምቹ ሁኔታዎች በተመቻቹበት ሁኔታ ከቀናት በፊት ወደ ክልሉ ተጉዞ የነበረው የልዑካን ቡድን አሁንም የዛኛውን ወገን ይሄ ፍሬ አልባ የሆነውንና ፍጹም ከእውነት የራቀውን ትርክት ማስተጋባቱ ፍጹም ስህተት መሆኑን መንግስት አጽንኦት ሰጥቶ መግለጽ ይፈልጋል። የመንግስትን ጥረት ደግሞ ይሄ በአጠቃላይ በፍጹም ከግምት ውስጥ ያስገባ መሆኑንም እዚህ ላይ ማንሳት ይኖርብናል።
መንግስት ለሰላም ሁሌ ዝግጁ መሆኑን በተለያዩ አጋጣሚዎች ሲያነሳ ቆይቷል። አሁንም በዚሁ አቋሙ እንደ ጸና ነው ያሉት ሚኒስትር ዴኤታዋ፣ ይህም መንግስት ለሰላም ያለውን ጽኑ ፍላጎት የሚያረጋግጥ ነው ብለዋል።
በራሱ ተነሳሽነት ከዚህ በፊት የተኩስ አቁም ውሳኔዎችን እንደዚሁም ደግሞ የግጭት ማቆም ውሳኔዎችን መድረሱ የሚታወስ ነው። ይሄ ሁሉ ለሰላም ያለውን ጽኑ ፍላጎት በተግባር ያረጋገጠበት ነው። አሁንም ደግሞ የሰላም ሂደቱን የሚመሩ ባለሙያዎችን በይፋ አሳውቋል። እነዛን አካላት ሰይሞ አሁንም እንቅስቃሴዎችን እያደረገ እንደሆነ ይታወቃል። ከዛ ባሻገር ደግሞ አህጉራዊና ቀጠናዊ ጉዳዮችንም በሚመለከት በበላይነት እነዚህን ጉዳዮች የሚመለከተው የአፍሪካ ህብረት ነው። በአፍሪካ ህብረት በኩል ለሚካሄደው የሰላም ጥረት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ ዝግጁ መሆኑን በተደጋጋሚ አሳውቋል። አሁንም ይሄ ጽኑ አቋሙ እንዳለ ነው።
ሌላው በመግለጫው ላይ የተነሳው በአሸባሪ ኃይሎች ላይ የሚወሰደውን የተቀናጀ እርምጃና ውጤቱን የተመለከተው ጉዳይ ነው። ከሐምሌ 16 እስከ ሐምሌ 22 ቀን 2014 ዓ.ም በተጠኑ ስፍራዎች ላይ በጸጥታ ኃይሎች በተካሄደው የተቀናጀ ኦፕሬሽንም ከ333 በላይ በሚሆኑ የሸኔ አባላት ላይ እርምጃ ተወስዷል ነው የተባለው።
ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልዕኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው አሁን በህግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልዕኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው።
ሌላው በምስራቁ የኢትዮጵያ ክፍል ጥቃት ለመፈጸም የሞከረው አልሸባብ ሙሉ በሙሉ መደምሰሱን የገለጹት ሚኒስትር ዴኤታዋ አሁን ላይ የሽብር ቡድኑን አባላት የመልቀም ስራ እየተከናወነ ነው ብለዋል። በዚህ ሂደት ላይም ወታደራዊ ዲፕሎማሲው ያስገኘውን ውጤትም ቀላል እንዳልሆነ ሚኒስትር ዴኤታዋ አንስተዋል።
ከዛ ባሻገር ግን በዚህ ሂደት ላይ አንድ የምንመለከተው ትልቁ ቁም ነገር የ military ዲፕሎማሲ ትልቅ ውጤት ማምጣቱን ነው የምንመለከተው። ምክንያቱም የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ከፌዴራል የጸጥታ ኃይሎች ጋር ከኛም ጋር በመተባበር ትልልቅ ውጤቶች የተገኙበት ነው እና ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የ military ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበርከታቸውን ነው።
በሀገሪቱ የተለያዩ አካባቢዎች የሰብአዊ ድጋፍ የሚያስፈልጋቸው ዜጎችን ለመድረስ ብዙ ጥረቶች እየተደረጉ ነው። በተለይም ደግሞ ድርቅ ባጠቃቸው ስፍራዎች ላይ የሚደረገው ድጋፍ ተጠናክሮ ቀጥሏል ነው የተባለው።
በተለይ ደግሞ በኦሮሚያ ክልል ላይ በተለይ በድርቅ ምክንያት በቦረና፣ በባሌ፣ ምስራቅ ባሌ እንደዚሁም ጉጂ፣ የምዕራብ ጉጂ፣ ምስራቅና ምዕራብ ሀረርጌ ዞን ውስጥ ለሚገኙ ወገኖች የምግብ ድጋፍ ሲሰራጭ ቆይቷል። በተለይ በተፈጥሮ አደጋ ምክንያት በደረሰው ድርቅ ማለት ነው። እስካሁን ድረስ ከ3 ሚሊዮን በላይ ለሚሆኑ ዜጎች ነው እንግዲህ ድጋፍ ሲደረግ የቆየው። በዚህም ከ1 ሚሊዮን በላይ ኩንታል የምግብ እህልና ድጋፍ ነው የተደረገው። ነገር ግን አሁን ላይ የተደረጉት ምልከታዎች እንደሚያሳዩት እነዚህ ቦታዎች ላይ አሁንም ከፍተኛ የሆነ የመንግስት እንደዚሁም የአጋር አካላቱ አፋጣኝ ድጋፍ የሚያስፈልጋቸው ቦታዎች እንዳሉ ተለይቷል።
አሁን ላይ በመዲናዋ ላይ እየተስተዋለ ያለውን የተደራጀ ወንጀል ለመከላከልና ሕግ ለማስከበርም የፌዴራል፣ የአዲስ አበባና የኦሮሚያ ፖሊስ ቅንጅታዊ ስራዎችን እየሰሩ ስለመሆኑ የጠቆሙት ሚኒስትር ዴኤታዋ ከዚህ ባሻገር የጋራ ግብረ ኃይልም ተቋቁሞ እየተሰራ በመሆኑ ወንጀለኞችን በቁጥጥር ስር መዋል እየተቻለ ነው ብለዋል።
በየቀኑ በጣም በርካታ ቁጥር ያላቸው ህገወጥ መሳሪያዎች በቁጥጥር ስር እየዋሉ ነው። የውጭ ሀገር ገንዘቦችን በስፋት እየተያዙ መሆኑን ያው መገናኛ ብዙኃንም እየዘገቡት እንደሆነ ተመልክተናል። ሀሰተኛ ሰነዶችን እንደዚሁ የያዙ ግለሰቦችን በጣም በስፋት በቁጥጥር ስር እየዋሉ ነው በሚደረጉት ፍተሻዎች። ከዛ ባሻገር ደግሞ ሀሰተኛ መረጃዎችንና መታወቂያዎችን ጭምር የሚሰሩባቸው የተለያዩ ቁሳቁሶችና ግለሰቦች የሚጠቀሙባቸው ግብአቶችም እንደዚሁ በሚደረጉት የተለያዩ ፍተሻዎች በቁጥጥር ስር እየዋሉ ይገኛሉ። እንግዲህ እነዚህ ሶስቱ የጸጥታ መዋቅሮች በተደጋጋሚ በተለይ ወንጀል የሚፈጸምባቸውን ቦታዎች በመለየት አሁን ላይ እነዛ ላይ ትኩረት ያደረገ የወንጀል መከላከል ስራን ነው እያከናወኑ የሚገኙ።